እንዴት ናችሁ? ኤዶምዬ ነኝ። እንኳን ደህና መጣችሁ ሌላ vlog። ይኸው እንደምታዩት እንግዲህ የልጆቼ አባት ከቴክሳስ መጥቷል። እንግዲህ እነሱን ሊያቸው ከእነሱ ጋር ትንሽ ጊዜ ሊያሳልፍ ሁሌ በወር እየመጣ እንደዛ ያደርጋል። ይኸው ልጅ እንዴት እንደሚያረጋት እሱን ስታዩ መቼም ሁሌም ብቻ ግን እኔ ይኸው እነሱ ተያይዘው ምን ብለው ሆቴል ምናምን ነገር ሲሄዱ እራት ምናምን ነገር ነው የምሰራው። ምን ምለው አለ አይደለ እንደዚህ home cooked ምናምን ነው መጥተው ወስደው ምን ብለው የሚበሉት ምን የሚሉት። አንዳንዴ ነው አላለ ወጣ ወጣ ይላሉ። ግን በቃ ወይ ራት ወይም ሳይሆን ነገር እንዲከሰራሁኝ ግን ያው መጥተው pick ያደርጋሉ። ምን ይላሉ። So እሱን እየሰራው ምን እያልኩ ነው። ይሄ vlog እንግዲህ እንዳልኳችሁ በዲኤንኤው ምክንያት በጣም ተዛብቼ ምን ብዬ like ብዙም አልለጠፍኩም ምን አላልኩም። በጣም ብዙ more ቪዲዮዎች አሉ። እሱንም እንደዚህ edit እያረኩኝ more ማውጣት አለብኝ። ስለዚህ በቃ እንደዚህ የተከማቹትን አንድ ላይ ያው እንግዲህ የማደርግላችሁ እዚህ vlog ላይ ስለ co-parenting more አወራለሁ ምን እላለሁኝ። በሉ እንግዲህ አሁን የሰራትን እራት እያያችሁ። ይኸው እንደምታዩት rice ኡ እዚህ ጋር ደርሷል። Stir fry ነው አሁንም የምሰራው፣ chicken stir fry። ቶሎ የምትሰሩትና ቀለል ያለ ነገር ነው። Chicken ኑ እንደዚህ በደንብ ካጠብኩትኝ በኋላ እንደዚህ በደንብ እከትፈዋለሁ ምን እላለሁኝ። ከዛም በኋላ ደግሞ እንደተለመደው seasoning ኡን አደርጋለሁኝ። አንዳንድ seasoning ካደረግኩ በኋላ ደግሞ አሁን ጨው ነው የማደርገው። ምንም ምለው እቺ እንደዚህ ጨው የማድረጊያዋን ከ dollar store ነው የገዛሁት ደስ ሲለኝ። አሁን ደግሞ black pepper ነው የማደርግበት። በደንብ አድርጌ ነው season የማደርገው። ይሄ ታዲያ like of course አሁን ይሄንን voice over ሳደርግ ቀምሻለሁ፣ ምን ብየዋለሁ፣ በጣም ነበር የሚጣፍጠው። እንደዚህ mix ካደረግኩትኝ በኋላ ያው ዘይት ትንሽ ጠብ አድርጌያለሁ። እንዳያችሁት ብዙም greasy ማድረግም ስለማልፈልግ እንደዚህ ነው የምጠብሰው ምን ምለው። አሁን ደግሞ እዚህ እንግዲህ ይኸው rice ኡን እዚህ ውስጥ አደርጋለሁኝ። አለ አይደለ rice ትንሽ ቀዝቀዝ ነገር ሲል ፈርፈር ብሎ ምናምን እንደዛ ነው አሪፍ ሲቀርብ። ግን በጣምም ቀዝቀዝ ሳይል ትንሽ ሞቅ እንዳለ ግን እንደዚህ ተጠባብቆ ምናምን ነገር አንዳንዴ ይደብራል። እና በቃ እሱ እንደዚህ እስኪቀዘቅዝ ድረስ ይኸው አሁን እዛ ትንሽ sauté ያደረኩትን vegetable እዚህ ውስጥ አደርጋለሁኝ። ይሄን ሁሉ ማድረግ የለባችሁም፣ ግን vegetable ኡን እኔ ማሳነሴ ነው ብዙ ጊዜ የሚያጣፍጠው። ብዙ vegetable ስታደርጉ ያ vegetable ሁሉንም seasoning የሆነ በቃ sucked up ያደርገውና I think ከ chicken ኑ የሆነ እኔ እንጃ ብቻ ግን ለእኔ ደስ አይለኝም እና ብዙም አላበዛም። Vegetable ኡን በትንሹ ነው የማደርገው። ከዛ በቃ አሁን ይሄንን ይኸው እንደዚህ የማወዛውዘው እኮ ለቲክታክ ቪዲዮ እየሰራው ነው። ይኸው ኤዶምዬ ለምንድን ነው ግን ቪዲዮሽ የሚንቀጠቀጠው ለምትሉኝ ማለት ነው። እና እንዲህ እኮ ሳማስል ነው ብዬ ከቀመስኩት በኋላ ደግሞ እንደዚህ faint ስወጣ ምናምን እየሞካከርኩ ምን እያልኩኝ እንደዚህ በቃ የሆነ ነገር እያደረግኩ ነው። Idea ከመጣልኝ ለቲክታክ እንደዚሁ ቀንጨብ አድርጌ እሰራለሁ። ከዛ vlog ኡን ዝም ብዬ እቀጥላለሁ። አሁን ይኸው ደጋግሜ የምሰራው like faint ወጣሁኝ። ይኸው በቃ እንደምታዩት አሁን soya sauce ነው የምጨምረው። ምን ምለው እዚህ ጋር የጨረስኩ መስሎኝ ነበረ። Soya sauce ን ሳየው እዚህ ጋርም ትንሽ ጨመርኩኝ። ብዙም አላበዛም፣ ግን ልጆቼ በጣም ነበር የተናደዱት rice ኡ ለምን plain አልሆነም ብለው። Next time ግማሹን ነጭ ግማሹን ደግሞ ያው soya sauce አረግበታለሁ። ይኸው አሁን ምግቡን ይዘው ሊሄዱ ነው። እንዴት እንደሚያረጋቱ ላይ ነው የምላችሁ። አባቷ ሲመጣ እኔን "Who are you? I don't know you. Do I know you?" ምናምን የሚሉ ጥያቄዎች ነው የምታቀርብልኝ።
Three.
ግን ያው የፍቅር ነው አለ አይደለ? በጣም ስለሚያቀብጣት ነው የምትቀብጠው ምን የምትለው። ግን ይኸው ምግብ አሁን እንግዲህ አሁን በደንብ እንደዚህ ከ rice ኡ ጋር እያደባለኩኝ ነው። በጣም ነው ይሄ የሚጣፍጠው፣ እውነቴን ነው የምላችሁ። ግን በጣም season አድርጋችሁ chicken ኑን vegetable ኡንም ለብቻው season አድርጋችሁ ከሰራችሁት በኋላ ከ chicken ኑ ጋር ማደባለቅ፣ እንዳልኩትኝ vegetable ኡ ሳይበዛ አለ አይደለ የሆነ ለመልክ አይነት ነገር vegetable ከጎኑ ከፈለጋችሁ ማድረግ ነው። ብቻ አሁን ይኸው እንዲቋጥሬላቸው ምን ብዬ ይኸው አባታቸው መጥቶ እየወሰዳቸው ነው። ይኸው።
To go ሰጠኋት ምግብ የሰራ።
በቃ ልክ ሄዳ መንገዱ እንዲህ መኪና እስከሚሄድ ድረስ ነው ቻው ያልኳትኝ ምን ያልኩትኝ። ሲሄዱ በጣም ነው ምናፍቃቸው። ይሄው ልጆቼን ብናፍቃቸው ምን ብልም ግን እልል ማለት አይቀርም አለ አይደል? ትንሽ ከአባታቸው ጋር ሲሆኑ እኔ ደግሞ እንደዚህ me time። ስለዚህ በሉ እንግዲህ ደግሞ አሁን ተከታተሉ። እንዴት ናችሁ? ኤዶምዬ ነኝ። አሁን ደግሞ በሚቀጥለው ቀን ነው። ልጆቼ ያው ትምህርት ቤት ነው ያሉት። ከትምህርት ቤት በኋላ ደግሞ ያው pick ያደርጋቸውና አብሮ ጊዜ ያሳልፋሉ። ምን ይላሉ? ምክንያቱም ትምህርት still አላቸውና እኔ ግን አሁን የማደርገው ምንድን ነው፣ ፀጉሬን ሁሌ like ወይ ፊቴ ላይ ወይንም ደግሞ አሁን ግን ለከንፈር የሚያደረግኩት ነበረ። አሁን ይህንን ቪዲዮ እንዲያውም ልጄ ስታየው ታብዳለች። ከእሷ ጋር ነበረ አደርጋለሁ ያልኩትኝ፣ ግን ልጅ ሳይኖር እንደዚህ ጸጥ ብሎ ምን ብሎ ድመቶቹ ራሱ አላደለ አሁን አጉል ሰዓት ስለሆነ አይፈልጉኝም እኔን እና በየቦታቸው ናቸው ምናምን እና ደስ የሚል በቃ Free ብዬ አይደለም like እምለው፣ ግን አለ አይደለ like ለራሴ የሆነ ጊዜ like ልጆች ሳይኖሩ፣ ምክንያቱም ልጆች ሲኖሩ ታስባላችሁ። ይሄኛውን ደግሞ እንግዲህ ያው እኔ አባት ጋር co-parent የሚያደርግ ሰው ወይ ከእናት ጋር co-parent የሚያደርግ ሰው ይሄንን ይረዳል አለ አይደል? በቃ like የሆነ የሚሰማችሁ ነገር አለ፣ like ታስባላችሁ እዚህ ውስጥ ሆናችሁ ምናምን፣ ምን ነው ጸጥ አሉ፣ ምን እያደረጋችሁ ነው፣ እንደዚህ ነው ወይ ምናምን፣ ኧረ ተው ምናምን ትላላችሁ። የሆነ ነገር ሊኖር ይችላል አለ አይደል? ግን አሁን ውሃዬን ይሄንን አስተካክል ምንልና ይሄን ደግሞ like ሌላ ጊዜ ማላረገው ሆኖ አይደለም፣ ግን አሁን ያው አባታቸው ጋር ናቸው። ምንም ሀሳብ ስለሌለኝ በቃ ሀሳቤን ጥዬ አለ አይደለ? ሀሳቤን ጥዬ ምን ብዬ ልዝናና ነው። ከዛም በኋላ ያው ስራ ምናምን ጨርሻለሁኝ። ስለዚህ ያሰብኩትኝ ምንድን ነው፣ በቃ የሆነ እንቁላል ጠብሼ ምን ብዬ muffin አለኝ፣ በ muffin ምናምን ነገር አደርገዋለሁኝ። እሱን እበላለሁ ምን እላለሁኝ። ምክንያቱም የሆነ ተለቅ ያለ ምግብ ነገር አልፈለግኩም አለ አይደለ? ዝም ብዬ like ወይ ሳንድዊች አደርጋለሁኝ ወይንም ዝም ብዬ ሰላጣ አደርጋለሁኝ። የሆነ የአማርኝን ነገር ቆይቼ ነገር ነው የምበላ። አሁን አልራበኝም። ምሳ like መጥቼ በልቼ ምን ብዬ ነው የሄድኩትኝ። እሱን vlog ማድረግ ነበረብኝ። ግን በጣም ደስ የሚለኝ co-parent ይሄ part ነው አለ አይደለ? ጥሩ በደንብ አድርገን ስለሰራን ምን ስላለን፣ አሁንም ሁሌ ነው የምለው perfect relationship ኖሮን አይደለም፣ ግን ምንም ቢሆን አብረን ከፍቺም በኋላ ልጆቻችን ላይ ማድረግ ያለብንን ነገር ብዙ ጊዜ የምለው ነገር ምንድን ነው፣ በእኔና እሱ የምናወራው ነገር የለንም አለ አይደለም ብለው የሆነ እንደ relationship የድሮውን ምናምን እያለን የምናወራው ነገር የለንም። በዛ ነገር ምንም አናወራም እና የሆነ በዛ የምናወራው ነገር ስለሌለ ስለ ልጆች ነገር ነው የሚሆነው ወይ ምናምን ነገር አለ አይደለ? ብዙ ጊዜ የምታወሩት ነገር የሚሆነው ልጆች፣ ፋይናንስ ወይ ምናምን ነገሮች ናቸው። Safety ምንድነው ሁሉም ነገር ምናምን። እንዲያውም አሁን ሲመጣ መጀመሪያ ሲያደርግ የነበረው እኔ ገብቼ የልጆቹን እቃ ምናምን ይዤ ቦርሳ ምናምን ተመልሼ ስወጣ መኪናዬን ከፋፍቶት ምናምን እያየ ነበረ አለ አይደል? ሁሌ ልጆቼ ያሉበት መኪና ምናምን ነገር። እና co-parent ላይ ሁሌ የምለው ነገር ምንድን ነው፣ በ abuse ወይም በሌላ ነገር እንደዚህ የተጣላ ምናምን ሰው አዎ like እንዴት ነው co-parent ምናምን ከባድ ነው አለ አይደለ? ግን በቃ regular ልበለው፣ ምን እንዴት ብዬ ማለት ስለማልችል ነው፣ like አለ አይደል? Regular የሆነ የመጣያ ወይ cheating ሊሆን ይችላል፣ ወይንም ደግሞ መጨቃጨቅ ሊሆን ይችላል፣ አለመግባባት ወይንም ፍቅር ማለቅ ሊሆን ይችላል። ብዙ ነገሮች አሉ የትዳርን ፍቺ የሚያመጡ። ግን ያ ሰው ከተለያያችሁ በኋላ፣ በእንደዚህ አይነት ነገሮች ከተለያያችሁ በኋላ፣ በቃ relationship ላይም እኮ ድሮ ባል ሳታገቡ አለ አይደል? Relationship ላይ እያለን ዝም ብለን boyfriend girlfriend እያለን በምንል ሰዓት ላይ ያኔ break up ስናደርግ እኮ break up እናደርግ ነበር አይደለ? አሁንም ይሄ እንደዛ ነው፣ break up ማድረግ ነው። እና ግን ከልጆች አባት ጋር ምናምን ጋር ግን ልክ ስትለያዩ ምን ስትሉ አለ አይደለ? እሱ ምን ይሄ የማይረባ ከእሱ ጋር መውለዴ ምናምን ነገር እንላለን አለ አይደል? ግን ከዝም ብሎ boyfriend regular የነበረውን አሁን እሱ ex ኤ ነው ምናምን፣ አንዳንድም አሁን የማይረባ አለ አይደለ? Claim ም አታደርጉትም። እሱ በፍጹም አላውቀውም ልትሉም ትችላላችሁ። ግን አለ አይደል? የሆነ claim አለማድረግ። ግን ለእኔ የምፈልገው ምንድን ነው፣ አንድ አካባቢ ሆነን እንዲያውም አብረን ስናሳድግ 15 ደቂቃ ተለያይተን፣ ከተለያየን ጀምሮ አንድ አካባቢ ሆነን ነው ልጆቹን ያሳደግነው። አሁን ብቻ ነው አለ አይደለ? ያው ለስራ መሄድ ስላለበት። ግን ይሄንን ለእኔ ብቻ ሳይሆን በግዴታ፣ I mean ለልጆቹ ብቻ ሳይሆን አባታቸውን of course እሱ ዋናው እሱ ነው አይደለ? ሁለተኛው ደግሞ እኔ ራሱ በግዴታ ራሴን መሄድ እየቻልኩኝ አጠገብ ሆኜ ማድረግ እየቻልኩኝ እሱ አይችልም፣ ስራው አይፈቅድለትም አለ አይደለ? ግን ምችል ከሆነ እኔ ይሄን ነው የምመርጠው ለራሴ። በጣም ይሄ ለራሴ ተገቢ የሆነ ነገር ነው ብዬ ነው። ምክንያቱም ለምንድን ነው ከተለያየን በኋላ 100% እኔ ነኝ ምናምን ነገር አንተ አንዳንዴ እየመጣ ከቴክሳስ ጆርጂያ ምናምን ነገር ብዬም አልልም። ምንም ቤተሰብም ዘመድም እንዲህ በቃ like ቅርብ የሆነም ሰው ቢኖራችሁ ግን የሚቀለው እኮ like አባትን ወይ እናትን ኦ ልመጣ ነው አንዴ ልጆቹን የሆነ ነገር like emergency ወይ የሆነ ነገር ብላችሁ ሁሌም ለመጠየቅ ደስ የሚለው አባትን እናትን ነው እንጂ ሌላ ሰው ስራ አለ፣ ቤተሰብ አለ፣ የራሱ ብዙ ነገር አለ። ዝም ብላችሁ ተነስታችሁ ልጆቼን ምናምን ነገር እያላችሁ like አታስቸግሩም አለ አይደለ? At least እንደው ቀረብ እንኳን የምትሉ ከሆነ maybe አንዳንዴ ግን ስታበዙትም ይደብራል። እና ግን ለእኔ የሚመቸኝ ያው እንዳልኩት move ማድረጉ ነው፣ አንድ አካባቢ ሆኖ ማድረጉ ነው። እና ሁሌም እንደዚህ ባደርግም ምን ብልም like ይሄን አደርጋለሁ። ይሄ ለምን እንደሆነ አላውቅም። ይሄ ልብስ የሆነ እንደዚህ self care ነገር ሳደርግ የምለብሰው ልብስ ዩኒፎርም ነገር ነው። ግን ፀጉሬም like ትንሽ ተኮስ ተኮስ ስላደረግኩትኝ ውሃ ምንም እንዳያበላሸው ምናምን ብዬ ነው እንደዚህ ያደረግኩትኝ። Like አላለ ይደብረኛል እንደዚህ አስሬ like ቪዲዮ ሰራ ምስል ግን በጣም ደስ ነው የሚለኝ መጥቶ ጊዜ ሲያሳልፍ ከነሱ ጋር ምናምን። ያ ለእኔ like ዋናው ነገር ያ ነው የሚያስደስተኝ ነገር አለ አይደለ? አዎ፣ like በሚስትነት ድንገት ወይ አልተሳካም አለ አይደለ? Like ትዳር ላይ እንዴት ነው ትዳሩን successful አልሆንኩበትም አይደለ? Like ትዳሩን ጥሩ አልሆነም። ጥሩ ካልሆነ ግን በእናትነቴስ ጥሩ ነገር ማድረግ እችላለሁ ወይ? የእናትነቴና የ relationship እኮ personality አንድ አይደለም። የምታደርጉት ነገር ራሱ አንድ አይደለም አለ አይደለ? Like ለልጅና ለልጆች አባት ወይም ልጆች እናትና ግን ልጆች ራሱ በጣም እንዲህ ተንገብግበው ምናምን፣ ልጄ እኮ በቆራጣ ነው የምታየኝ አባቷ ሲመጣ። እና ስለዚህ like ለእነሱም ደስ የሚል ነገር ነው፣ ለእኔም ደስ የሚል ነገር ነው። እና እንዳልኩትኝ በ abuse ካልሆነ ምን ካልሆነ ከልጅ አባት ጋር ብዙ ጊዜ ያው ከልጅ አባት ጋር ነው የሚባለው አይደል? ከልጅ እናት ጋር ምናምንም ብዙ ጊዜ እናት ነች ወይ አባትን ምናምን። አንዳንድም ደግሞ አለ እኮ እናት አለ አይደለ? ልጆቹን እንዳልኩትኝ የሆነ እንደ ቀብድ ይይዛል እና በቃ ልጆችን እንትን ካላልክማ እንትን አትልም ምናምን እያለ የሆነ አወዛጋቢ ነገር ይፈጠራል። እና እንዳልኳችሁ አወዛጋቢ ነገር እኔ እንደሆነ አልወድም። እንዲህ መሆን እኮ እንደዚህ ያደርገኛል። እኔ twins ኦቼን እንዲህ ያደርገናል። እና አሁን ይሄንን እስቲ እንዴት አድርጌ ነው ከንፈሬ ላይ ባደርገው? So ዛሬ ገንዳውን ሞላና ይሄኛው ለ rosemary mint ይሄን አሳይቻችኋለሁ። Still አለኝ። ይሄን ብቻ ነው የተጠቀምኩትኝ soak ለማድረግ ምን ለማለት ነው እና በቃ ache body ሁሌ ache እንዳደረገ ነው የኔ መቼም እና soreness፣ muscle pain ምናምን ለዛ የሚሆኑ ነገሮች ናቸው። ይሄንን ከንፈሬ ላይ ሌላም አለ። ይሄንን ፊቴ ላይ አድርጌ ከዛም በኋላ ይሄንን እዚህ ውስጥ አስገባና አሁን ውሃውን እጨምረዋለሁ። ውሃውን ስጨምረው ታዲያ የሆነ bubble እንዲኖረው እዛም ሳሙና አደርጋለሁ። ምን እላለሁኝ። ይሄንን ይመስላል ከንፈሬ ላይ የማደርገው ምን ምለው አሳያችኋለሁ። ዝም ብዬ ለብቻው ቀርጸዋለሁ ግን ከንፈሬ moisturize እንዲሆን በጣም ነው የሚሰነጣጠቀው እና ከንፈሬ like ስለሚሰነጣጠቅ ምን ስለሚል ለከንፈሬም አደርጋለሁኝ፣ ለፊቴም አደርጋለሁኝ። በዚህ soak አድርጌ ቁጭ ብዬ ሻማ ምናምን አብርቼ relax አደርጋለሁ። አንድ የማደርገው ነገር ይሄ ነው። ከዛም በኋላ ከልጆቹ ጋር የሆነ pizza night ብለናል፣ ምን ብለናል አለ አይደለ? የሆነ one night እኔ ጋር ያድራሉ። እሱ ወደ አትላንታ ምናምን ሲሄድ ጓደኞቹን ምናምን ሲገናኝ ምን ሲል ግን አሁን ይሄንን ከንፈሬ ላይ እንደዚህ ለጥፈዋለሁ። ምክንያቱም more ይሄኛው እንደዚህ እንዲል አሁን ይሄንን
No mercy.
ይሄ ነገር ነጭ መሆኑን አልወደድኩትም። እነ ከከከን ኧረ ዝም በይ እስቲ።
No mercy.
ነው ግን የምላችሁ እንትን ነው መስለው dark፣ ግን ከንፈሬ ለዚህ Christmas ready ነው። ከንፈሬን ቆንጆ ነው።
በቃ ይሄው እንዳያችሁት እንግዲህ self care ኤ ተጧጡፏል። አሁን revealing time። Wow፣ ከንፈሬ አልተቻለም። ይኸው እስቲ አሁን ደግሞ ፊቴ wow፣ እንደገና fresh በ fresh ሆኛለሁኝ። ይኸው እንግዲህ ይሄ ቪዲዮ ይሄን ይመስላል። ክፍል 2 ላይ ደግሞ እንግዲህ ምግብም ሌላ የማደርጋቸው ነገሮች አሳያችኋለሁ። ስላያችሁ thank you። እንግዲህ cheese።